ሰላም ሰላም የኔ ቤተሰቦች፣ እንደምን ሰነበታችሁ? ትርሲት ነኝ በድጋሚ። ዛሬ ይዤላችሁ ልመጣ ያሰብኩት ከሰሞኑና ከኮቪድ በኋላ የተከሰቱ አንዳንድ እኔ የታዘብኳቸውን ነገር ለእናንተ ሹክ ልላችሁ ነው። ምንድን ነው መሰላችሁ? ከኮቪድ በኋላ ብዙዎቻችን ከኮቪድ በኋላ ወደ ወራት የሚሆን ያህል ቤታችን ነበረን፣ አንወጣም። ላስቤዛ ሽመታ ምናምን ብቻ ነበር የምንወጣው እና በዛን ጊዜ መንገዱ በሙሉ ጽድት ያለ ስለነበረ እንደ ልባችን መንዳት እንችል ነበረ። እና I remember ትንሽ እንደ Uber ምናምን አይነት ነገር ጀምሬ እሰራ ነበር እና መንገድ ላይ ስወጣ መኪኖች በሙሉ በቃ እንደ ልባቸው ይነዱ ነበር። ከዚህ መንገድ መኪና ይመጣብኛል ምናምን ሳይሉ ሁሉም ሰው በቃ እንደ ልቡ ነበር የሚጋልበው የሚሮጠውና የዛን ሰሞን የማያቸው accident ኦች በጣም የሚያስፈሩ የሚያስፈሩ ነበሩ። ታይቶ የማይታወቁ፣ በቃ ከመጋለባቸው የተነሳ speed ኣቸውን መቆጣጠር ከማቃቱ የተነሳ የሚደርሰው accident በቃ እዚህ ግባ የማይባል ነበር እና በጣም ይገርመኝ ነበር። አሁን ላይ ደግሞ ምን እንደተፈጠረ አላቅም። በየሄድኩበት የማየው accident ብዛት፣ እንደውም አንዳንዶቹን ነው እዚህ ላይ ያስቀመጥኩላችሁ። ግማሾቹ እስካሁን በምናቤ ያሉ ደግሞ በጣም ብዙ አሉ። እና ምንድን ነው የተሽከርካሪዎች በትክክል የአሽከርካሪው ሰው በትክክል መንጃ ፈቃድ የሚያገኘው በትክክል ተፈትኖ አይደለም ወይስ ምንድን ነው ነገሩ? እኔ ምንም ሊገባኝ አልቻለም። ምክንያቱም አሁን ሰው ሁሉ ተመልሶ ወደ ስራው እየሄደ normal የትራፊክ እንትን ያለን ጉዞ ነው ያለን። አንዳንዴም rush hour ይኖራል። በጣም back to back, bumper to bumper የምንሄድበትም ጊዜ አለ። ግን አሁን ላይ የማያቸው accident ኦች እኔ ለራሴ እየገረመኝ ነው ያለው። ምንድን ነው? Careless ነት ነው ወይስ የእውቀቱ አለመኖር ነው? በስነ ስርዓቱ ተፈትነው አይደለም መንጃ ፈቃድ የሚያወጡት? እኔ ምንም ሊገባኝ አልቻለም። ብቻ የማያቸው accident ኦች በጣም ለእኔ ግር ስላሉኝና ሌሎቻችሁም እንደኔ ታዝባችሁ ከሆነ ብዬ አንዳንዶቹን እዚህ በፊልም ደረጃ በፎቶ ደረጃ አስቀምጬላችኋለሁኝ። እና ያው በቃ እንድታስተውሉት ያህል ነው። እግዚአብሔር ይሁነን፣ እግዚአብሔር ይጠብቀን። በቃ ይህንን ለማለት ነው። የምትጨምሩት comment አስተያየት ካለ መጨመር ትችላላችሁ። በሚቀጥለው ጊዜ እስከምንገናኝ ሰላማችሁ ብዝት ይበለልኝ። መልካም ጊዜ።